በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። በቅድሚያ ዛሬ ትልቅ ቀን ነውና እንኳን አደረሳችሁ አደረሰን። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ እናታችን ከቅድስት ኪዳነ ምሕረት ረድኤት በረከት ይክፈለን። ይዤላችሁ የመጣሁት አስቸኳይ መረጃዎች አሉ። የመጀመሪያው መረጃችን የሚሆነው እንግዲህ የመስቀል አደባባይ ጉዳይ ሌላ ነገር ደግሞ ተገኝቷል። ሌላ እጅግ አሳሳቢ ነገር መጥቷል። እሱን መረጃውን ይዤዋለሁኝ ማካፈላችሁ ይሆናል። ሁለተኛው መረጃዬ ደግሞ በመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ተማሪዎቹ መግለጫ ወጥተዋል። በቤተ ክርስቲያን ጉዳይ ላይ አንገብጋቢ መግለጫ ወጥተዋል። እሱንም ይዤላችኋለሁ። ብፁዕ አባታችን ብፁዕ አቡነ ቀሌሜንጦስ በሀገረ ስብከታቸው ሐዋርያዊ ጉዞ በማድረግ መንዝማማ ምድር ወረዳ ሞላሌ ከተማ ገብተዋል። እሱ ጋር የያዝኩት መረጃ አለ። ባጭሩ እሱ ጋር ያለው ሁኔታ አካፍላችኋለሁ። እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት፣ በደቡብ ወሎ ሀገረ ስብከትና ኦሮሞ ብሔረሰብ ሀገረ ስብከት ጉዳት የደረሰባቸው ወገኖች ድጋፍ አድርገዋል። እግዚአብሔር ይመስገን። ይሄም ትልቅ ነገር ነው። ይህንም በመረጃችን ያካተትነው ነው። ሌላው በተለይ በጦርነቱ ለወደሙ ሰንበት ትምህርት ቤቶች የ50,000 መጽሐፍት ማሰባሰብ መርሃ ግብር ተጀምሯል። እንደ እግዚአብሔር ፈቃድ ወንድሞቻችን ይህን እያደረጉ ነው። እግዚአብሔር ረድቷቸው ይሟላል ብለን እናስባለን። ሌሎች የምትችሉትም እንድታደርጉ። በመጨረሻም ማየት የምችለው አንድ ወሳኝ የሆነ ነገር አለ። በተለይ ጠቅላይ ሚኒስትሩ ትናንት ለፓርላማ ንግግር ሲያደርጉ እጅግ ያቀረቡት ሆን ብለው ይሁን አሳስቷቸው ይሁን መምህራንን ያስቆጣ ጉዳይ አለ። እሱንም እናየዋለን። በመጨረሻም ስለ እናታችን ቅድስት ኪዳነ ምሕረት የእሷን አጭር መልእክት በመጨረሻ ላይ ማቀርብ ይሆናል። በድጋሚ ወደ እምዬ ኦርቶዶክስ ተዋሕዶ ቻናል እንኳን በሰላም መጣችሁ። ልክ ትናንት እንደነገርኳችሁ ዛሬም በተለይ የሞዓ ተዋሕዶ ቤተክርስቲያን ልጆች ተሰባስበው አንዱ ነው ቤተክርስቲያን ላይ ተጽዕኖ ለመፍጠር እያደረጉት ያሉት እንቅስቃሴ እንድታግዙ የቴሌግራም ቻናሉንን አስተያየት መስጫው ላይ pin አድርጌ አስቀምጥላችኋለሁ። በዛ ስትገቡ link ኡን እዛ ላይ እኔ ቴሌግራም ቻናል ላይ ታገኙታላችሁ። እዛው እየገባችሁ እንድትፈርሙ ኢሜል ብቻና ስማችሁን ነው የሚያስፈልገው። ኢሜላችሁ እየገባችሁ እንድትፈርሙ አደራ እንላለን። የቤተክርስቲያን ልጅነታችን እንድንወጣ ነው እዚሁ አጋጣሚ አደራ የምንላችሁ። አሁን ወደ መጀመሪያው መረጃ ልለፍ። በጣም ወደ ወሳኙና ዋና ወደ ሆነው መጀመሪያው መረጃ ላምራ። ምንድነው የተፈጠረው የምትሉ ከሆነ እንግዲህ የመስቀል አደባባይ ጉዳይ ነው። እንዲህ ይላል። ለአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ አዲስ አበባ ይላል። የፍንፍኔ ዋቄፈና ቦታ ወይም ሆራ ፍንፍኔ ወደ ትክክለኛ ቦታው እንዲመለስና የሁሉቆ ኮርማ የባለቤትነት ማረጋገጫ እንዲሰጠን ስለመጠየቅ ይላል። የመስቀል አደባባይን የኔ ነው የሚል እንግዲህ እኔ ነኝ ባለቤቱ የሚል አዲስ ሰው መጥቷል። እንዲህ ይላል። ዋቄፈና ወይም ሆራ ፍንፊኔ የቱለማ ኦሮሞዎች የእሬቻ በዓል አንዱ አካል ሆኖ በቱለማ አባገዳዎች መሪነት ከጥንት አባቶቻችን ዘመን ጀምሮ ሲካሄድ እንደነበር ይታወቃል። ይህም በዓል ከቅርብ ዓመታት ወዲህ አብዮት አደባባይ በመባል በሚጠራውና የጥንት መነሻ ስሙ ግን ሁሉቆ ኮርማ በሆነው ስፍራ ሲካሄድ እንደነበር የሚታወስ ነው። ነገር ግን ለዘመናት ተቋርጦ የነበረው ይህ ዋቄፈና ወይም የሆራ ፍንፊኔ በዓል በ2012 ዓ.ም በፍንፍኔ መከበር ሲጀምር ያለ ቦታው መሆኑን ዋቄፈና እምነት ተከታዮች፣ መላው የኦሮሞ ሕዝብና አባገዳዎች በውል የሚገነዘቡት ቢሆንም መንግስት ለበዓሉ መከበር የተጓዘበትን ርቀት ብቻ በመረዳት ስፍራው ላይ ጥያቄ ሳይቀርብ እንዲከበር ሆኗል። ነገር ግን ይህ ታሪክ ሳይበረዝና እውነታውን ይዞ ለትውልድ እንዲተላለፍ በታሪካዊ ስፍራ ሁሉቆ ኮርማ እንዲከበር እንዲፈቀድልን እየጠየቅን ባለው እውነታ መሰረት የባለቤትነት ማረጋገጫም እንዲሰጠን በአክብሮት እንጠይቃለን። በውል የሚታወቀውን የበዓሉን አከባበር የያዘ ታሪካዊ እውነታ ሁለት ገጽ ከዚህ ደብዳቤ ጋር አያይዘን ልከናል ይላል። እንግዲህ ካስገቡ ጀመር ለከተማ አስተዳደሩ ነው፣ ግን ቀጥታ ለክብር ከንቲባ ወይዘሮ አዳነች አቤቤ ነው የተጻፈው። እንዲህም መሆን የለበትም። ለግለሰብ ለራሱ የሚጻፍ ነገር የለም። ማንኛውም ሁለት ገጽ ደብዳቤያቸው ምን ይላል የሚለውን በአጭሩ ላንብብላችሁ። ከፊንፊኔ የዋቄፈና እምነት ተከታዮች ለአዲስ አበባ ከተማ አስተዳደር ከንቲባ ይላል። ዋቄፈና ፊንፊኔ ቱለማ ኦሮሚያ እሬቻ መልካም በታሪክ እውነታው መሰረት በሁሉም ኮርማ እንዲካሄድ ጥያቄ የቀረበበት መነሻ ሀሳብ ይላል። በኦሮማ ቱለማ በየዓመቱ ሁለት ጊዜ የሚከበረው ዋቄፈና ወይም የኢሬቻ ወይም እሬፈና ገለታ ኦሮሞ ቱለማ Thanksgiving Day ስነ ስርዓቶች አሉ ይላል።
እነዚህም ስነ ስርዓቶች በቢራ ወይም ጸደይ ወር የሚካሄድ ኢሬቻ መልካ የሚባል ሲሆን ይህም መስከረም በጠባ በሶስተኛው ሳምንት በሆራ ፍንፍኔ እንዲሁም በአራተኛው ሳምንት በቢሾፍቱ በቱለማ አባገዳዎች መሪነት ይካሄዳል። ይህን የምስጋና ማቅረቢያ ስነ ስርዓት ዋቃ አስቸጋሪውን ጊዜ ሰው እንደ ልቡ ርቆ ሂዶ ወዳጅ ዘመዱን የማይጠይቅበትን ወንዞች ሞልተው ለመንቀሳቀስ የሚያስቸግሩበትን ወቅት በሰላምና በጤና ጠብቆ ስላሻገረን እናመሰግናለን በሚል የኦሮሞ ሕዝብ ከጫፍ ጫፍ ወጥቶ ለዋቃ ምስጋና ወይም ገለታ የሚያቀርብበት ሲሆን ኢሬቻ መልካ በመባል ይታወቃል። ሌላው ደግሞ ኢሬቻ ቱሉ ሲሆን በበልግ ወይም አርፋሳ ወቅት የኦሮሞ ሕዝብ ከፍታ ቦታ ላይ በመውጣት መጪው የዝናብ ወቅት መልካም እንዲሆን የሚዘንበው ዝናብም ለሰብልና ለእንስሳት ተስማሚ እንዲሆን እንዲሁም በዓልም ወደ ቢራ እንዲያሸጋግራቸው ዋቃን የሚለምኑበት ስነ ስርዓት ነው። በዚህ መሰረት ፊንፊኔ የቱለማ ኦሮሞ መኖሪያ እንደሆነ በታሪክ የተረጋገጠ ነው። ከዚህም የቱለማ ኦሮሞዎች ፊንፊኔ የጉለሌ የገላንና የኤካ መኖሪያ ቄ እንደነበረች በግልጽ ይታወቃል። የፊንፊኔ መንደሮች ስም የተወሰኑት ዛሬም ተቀይረው ብናገኛቸውም ብዙዎች ግን ዛሬም ድረስ የጥንቱን ስማቸውን ይዘው የቀጠሉ በመሆናቸው ጉዳዩን ለመረዳት አዳጋች አይሆንም። እነዚህን የቱለማ ኦሮሞዎች ልጆችን በጥያቄያቸው እየኖሩ በቀያቸው እየኖሩ ሲያስተዳድሯቸው የቆዩ ሲሆን ለምሳሌ ያህልም ይልና አንደኛ ኦነ ጨፌን ቱሉ ሙና ሲያስተዳድር ነበር። ኦኖ ብርብርሳ ያደርጎን ቀጀላ ዶዮ፣ ቀርሳን ጉደታ ረዶ፣ ቦሌን ሹቡን ኤጀርሳም፣ ቦሌ ቡልቡላን ሶራ ሎሜ፣ ኮልፌን አጠሌ ጃቲና፣ ቀራኒዮን ጀሞ ደበላና እንዲሁም ኤካን ኤካ አበቤ ቱፋ ከመነሻው ጀምረው ሲያስተዳድሩትና ሲመሩት የነበረው ነው ይላል። በመሆኑም ዛሬ ማስረዳት ለቀባሪ ማርዳት ነው። ከዚህ ጋር ተያይዞ ዳግማዊ አፄ ምኒልክና እቴጌ ፀሐይቱ እንጦጦ ወደ ብርብርሳ ጎሮ መኖሪያቸውን ሲያዘዋውሩ በቱፋ አሮዶናና በንጉሱ መካከል ውጥረት እንደነበረ ታሪክ ያትታል። እዚህ ጋር በተያያዘ ቱፋ አረዶ ከሞቱ በኋላ ልጃቸው አበቤ ቱፋ አረዶን በወቅቱ የአርሲ በኋላም የወለጋ ግዛት አስተዳዳሪ አድርገው መላካቸው ይህን ውጥረት ለማርገብ መሆኑን በታሪክ የተረጋገጠ ነው ይላል። የፊንፊኔ ኢሬቻ መስከረም መግቢያ ላይ በደማቅ ሲከበር የነበረ ሲሆን ስነ ስርዓቱም በሁሉቆ ኮርማ ይካሄድ ነበር። ሁሉቆ ኮርማ ማለት በደማቅ ሲከበር የነበረ ሲሆን ከቅርብ ጊዜ ወዲህ መስቀል አደባባይ ብለው የሚጠሩትና ከቅርብ ዓመታት በፊት ደግሞ ማለትም በደርግ ዘመን መንግስት አብዮት አደባባይ በሚል መጥሪያ በሚታወቀውና ለተለያዩ አብዮታዊና ህዝባዊ ስብሰባዎች ይውል የነበረ ነው። በሁሉቆ ኮርማ ይካሄድ የነበረ ኢሬቻ ፊንፊኔ ከብዙ ዓመታት በኋላ በ2012 ዓ.ም በፊንፊኔ ሌላ ስፍራ መካሄድ መጀመሩ ይታወቃል። እንዲካሄድ የተፈቀደበት ቦታ በታሪካዊ ስፍራው ላይ እንዳልነበረ የዋቄፈና እምነት ተከታዮች መላው የኦሮሞ ህዝብና አባገዳዎች በሚል የሚገነዘቡት ጉዳይ ቢሆንም መንግስት ሆራ ፊንፊኔ ወደ ቦታው እንዲመለስ የሄደበትን ርቀት ብቻ በማየት እና አባገዳዎች ህዝቡን በማረጋጋታቸው ወደ ቦታው ይመለስ የሚል ጥያቄ ሳይቀርብ ለበዓሉ አከባበር አመች ባልነበረበትና በዓሉን ለመታደም የሚመጣውን ህዝብ ለማስተናገድ ብሎም ለደህንነቱ ፍጹም አስቸጋሪ በሆነበት ሁኔታ ውስጥ እያከበረ ይገኛል። ስለዚህ መነሻ ሀሳብ መንግስት ይህን እውነታ በግልጽ የሚያውቀው በመሆኑ ሆራ ፊንፊኔ ታሪካዊ እውነታውንና ይዘቱን ጠብቆ እንዲካሄድና ለትውልድ እንዲተላለፍ ስነ ስርዓቱም ወደ ትክክለኛ ታሪካዊ ስፍራው በመመለስ እንዲከበር ለመጠየቅ የቀረበ ነው። በዚህ እውነታ መሰረት የኢሬቻ ፊንፊኔ ክብረ በዓል ጥንት በነበረበት ማለትም አብዮት አደባባይ ተብሎ የተጠራ በሚገኘውና ትክክለኛ የመጀመሪያ ስሙ ሁሉቆ ኮርማ ወደሚባለው ስፍራ እንዲመለስልን የመንግስትን እውነት ላይ የተመሰረተ ውሳኔና ፈቃድ እንጠይቃለን ይላል። እንግዲህ እጅግ የሚገርም ነው፣ የሚያሳዝንም ነው። ይሄ ስራዬ ተብሎ ደግሞ የተፈለሰፈ አሁን አዲስ ሰው ቁጭ ብሎ የሚፈለስፈው ነው። መስቀል አደባባይ ላይ ያለውን ጉዳይ የባሰ ለማክረር የባሰ ለማግነን እንዲያውም የኛ ነው መስቀል አደባባይ ከመሆኑ በፊት አብዮት አደባባይ ከመባሉ በፊት እኛንን የነበር ነው የኛ ቦታ ነው ለእኛ ይሰጠን ብለው ከተማ አስተዳደሩና ለራሳ ለእንግዲህ ለከንቲባ አዳነች አቤቤ ተብሎ ጽፏል። እሷም ልትሆን ትችላለች አስረቅቃ እንዲህ ያደረገችው ምን ያህል ተንኮል እንዳለበት ምን ያህል ከውስጡ ብዙ ነገር እንዳለበት የሚያሳይ ነው። ክርስቲያን ልጆች እንግዲህ እንዲህ አይነት ፈተና ነው የገጠመን። እኒህን ነገሮች ለማለፍ ደግሞ መተባበር፣ መረዳዳት፣ መተጋገዝ ያስፈልጋል። በተለይ ደግሞ አሁን የተቋቋመው ሞዓ ተዋሕዶ የቤተ ክርስቲያን ትልቅ አይን በርካታ የቤተ ክርስቲያን ምሁራንና የቤተ ክርስቲያን መምህራን አቀናጅቶ የያዘ ማህበር ነው። ይህን ማህበር ማገዝ የሁላችን ኃላፊነት ነው። እንደነገርኳችሁ በቴሌግራም ቻናሉን እዚህ comment መስጫ መጀመሪያ ላይ pin አድርጌ ያስቀምጥላችኋለሁ። በዛ እየገባችሁ ፈርሙ petition ኑን። ምን ያህል ሰው ነው የቤተ ክርስቲያን ጉዳይ እያሳሰበው ያለው የሚለውን ለማሳወቅ ማለት ነው። በነገራችን ላይ ይሄ መረጃ ገና በርካታ የቤተ ክርስቲያን መምህራን አላዩትም። ሲያዩትኝ ገና ብዙ ምላሽ ይጠበቃል። ገና ብዙ ነገር ይጠብቃል። ቤተ ክርስቲያን አባቶቻችንን በዚህ ጉዳይ አይተውት መልስ ይሰጣሉ ብለን እንጠብቃለን። ይሄን መረጃ ያገኘሁት ወንድማችን ዲያቆን ጴጥሮስ አሸናፊ ነው ያጋራው። እሱ በጣም ለቤተ ክርስቲያን ትልቅ ድርሻ ያለው ልጅ ነው። እንዲህ አይነት መረጃዎችን አፈንፍኖ በማግኘት የሚታወቅ እጅግ ታዋቂ፣ ፌስቡክ ላይ ብታዩትም ታገኙታላችሁ። ጴጥሮስ አሸናፊ ይባላል። እሱ ነው እንዳለ ደብዳቤውንም እስከ ማህተሙ፣ እስከ original ማህተሙ ነው እዚህ ላይ ለቅቄላችኋለሁ። መረጃው ትክክለኛ ስለመሆኑ ያመጣውና እጅግ ከባድ ፈተና ነው እየገጠመን ያለው። እዚህ በኋላም ሙስሊሞቹም እንግዲህ ቀጣይ ያለውን በዓልም ለማክበር ያን ቦታ ሊጠይቁ ይችላሉ። መስቀል አደባባይ ጉዳይ ወደ ሌላ እጅግ ወደ ከበደና በአስቸኳይ ቤተክርስቲያን መፍትሄ ማትወስድ ከሆነ ወደ ሌላ ትርምስ ሊያስገባ ይችላል። ቤተክርስቲያን በአስቸኳይ ተፋጥና አቋቁም የተባለችውን ኮሚቴ አቋቁማ በአስቸኳይ ካርታውን በእጇ ማድረግ መቻል አለባት። አለዛ ሌላውም እንዲህ ነገ እየተነሳ እንዲህ አይነት ነገር አምጡ ማለቱ አይቀርምና የሚገርመው እኮ እነዚህ አሁን ሆራ ፊንፊኔ እናክብር የሚሉት ሰዎች ባለፈው ዓመት ለራሳቸው ቦታ ተሰጥቷቸው ካርታ ሁሉ ይዘዋል። አይታችሁ እንደሆነ ካርታ ሁሉ ተቀብለው እሺ ብለው አምነው ተቀምጠዋል። አቀብለው ወስደዋል፣ ቦታችን ብለው ማለት ነው። እንዲያውም እኮ አክብሮበት ማውቁት ቦታ ላይ ነው የተሰጣቸውና ይሄን ወስደዋል አክብረው። ነገር ግን ዛሬ ተገልብጠው ደግሞ ሆን ተብሎ ለማሟያ የመጡ ናቸው ነገሩን ለማጦዝና እንዲህ ሲባል በዚህም በዚህም ጥያቄ ሲቀርብ የጋራ ይሁን ተውት በቃ እንዲህ ከሆነማ ሁሉም እያከበረበት ይሂድ እንዲባል የተሰራ ሴራ ነው። ይህን ደግሞ ማጋለጥ አለብን። ቤተክርስቲያን ጎን መቆም አለብን። እስከ መጨረሻዋ የደም ጠብታ ድረስ ቤተክርስቲያን ጎን እንቆማለን እንድንል ነው አደራ ምለው። ወደ ቀጣዩ መረጃ ይልለፍ። ቀጣዩ መረጃ የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ቤተ ክርስቲያን ላይ እየደረሱ ያሉ ጉዳያቶችንና ለሰንበት ትምህርት ቤቶች የመፍትሄ ሀሳቦችን የያዘ መልእክት እዚህ ተላልፏል። እንግዲህ ይሄንን የሰንበት ትምህርት ቤቱ ባስተላለፈው መልእክት ላይም አምስት ዋና ዋና ያላቸውን ቤተ ክርስቲያን ላይ እየደረሱ ያሉ ጉዳቶች የተመለከተ ሲሆን የጉዳቶቹን መንስኤም በመዘርዘር መከራው ከባድ የሆነበትን ምክንያቶችም ተመልክቷል። እዚህም ጋርም አያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ብንተገብራቸው ውጤትና መፍትሄ ያመጣሉ ያላቸውን 9 የመፍትሄ አቅጣጫዎችን አስቀምጧል። ሙሉን የሰንበት ትምህርት ቤቱን መልእክት እንግዲህ ማንበብ ከፈለጋችሁ የተዋሕዶ ሚዲያ ማዕከል ላይ እዩት፣ ወይም እዚህ ላይ በጽሁፍ ገልጬላችኋለሁ፣ ወይም በሰንበት ትምህርት ቤቱ በራሱ ገጽ ብትከታተሉት መልካም ነው። ወደ ሌላው መረጃ፣ ምክንያቱም የሙሉ ላንብብል በጣም ረዥም ስለሆነ ጊዜ መውሰድ አልፈልግም። ወደ ቀጣዩ መረጃ የሳልፍ ደግሞ ብፁዕ አቡነ ቀሌምንጦስ በሀገረ ስብከታቸው ሐዋርያዊ ጉዞ በማድረግ መንበር እንትን መንዝማማ ምድር ወረዳ ሞላሌ ከተማ ገብተዋል። በዚህም ሲደርሱ በቅዱስ ሚካኤል ቤተክርስቲያን ደማቅ አቀባበል ተደርጎላቸዋል። የካቲት 15 ቀን ነው የዘገበው ማበሎ ቀለንጢስ ሚዲያ ነው። ብፁዕ አቡነ ቀሌምንጦስ እንግዲህ በመንበረ ፓትርያርክ በጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሀገረ ስብከታቸው ሐዋርያዊ ጉዞ በማድረግ መንዝማማ ምድር ወረዳ ሞላሌ ከተማ ሲገቡ በሞላሌ ከተማ ምዕመናንና በቅዱስ ሚካኤል ቤተክርስቲያን ደማቅ አቀባበል ተደርጎላቸዋል። ከከተማው መግቢያ በር ካህናት በተክህኖ አልባሳት ለሊቃውንቱ በያሬዳዊ ወረብ፣ የሰንበት ትምህርት ቤት አባላትን በመዝሙር፣ ምዕመናን በእልልታና በሽብሸባ ደማቅ አቀባበል ነው ያደረጉላቸው። ብፁዕነታቸው ኪዳን አድርሰው ልጆቻቸው ምዕመናንን ባርከው ቃለ ስብከትንም አስተላልፈዋል። በስብከትም ስለ ቤተ ክርስቲያን እየደረሰ ያለው ፈተናና ወደፊት ሊጠብቀን የሚገባው ምን አይነት ጉዞ ነው የሚለውንም አብራርተው አስተምረዋል። እዚህ መቀጠል ደግሞ ሌላ መረጃ ማጋራችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት በደቡብ ወሎ ሀገረ ስብከትና ኦሮሚያ ብሔረሰብ ሀገረ ስብከት ጉዳት ለደረሰባቸው ወገኖች ድጋፍ አድርጓል። እግዚአብሔር ይመስገን፣ እጅግ እናመሰግናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢው ሀገረ ስብከት በደቡብ ወሎ ሀገረ ስብከትና ኦሮሞ ብሔረሰብ አስተዳደር ዞን ነው እንግዲህ ጉዳት ለደረሰባቸው ወገኖች ድጋፍ ያደረገው። ሀገረ ስብከቱ ለተጎዱ ወገኖች የ2.5 ሚሊዮን ብር የምግብ ድጋፍ ነው ያደረገው። የምግብ ድጋፉን በአልማ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ አትናቴዎስና የሰሜን ወሎ፣ ደቡብ ወሎና ኦሮሞ ብሔረሰብ አስተዳደር ዞን ሊቀ ጳጳስ በብፁዕ አቡነ ኤርሚያስ በተገኙበት ነው ድጋፉ የተበረከተው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲያትል፣ ዋሽንግተን፣ ኦሪገን፣ አይዳሆና አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ማርቆስም ድጋፉ ቀጣይነት ይኖረዋል በማለት የተቸገሩ ወገኖችን መደገፍ የሁሉም ዜጋ ኃላፊነት መሆኑን የተገለጹት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ የደቡብ ወሎና ኦሮሞ ብሔረሰብ አስተዳደር ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስም ለተደረገው ድጋፍ አመስግነው ማህበረሰቡ በአሸባሪው የተፈጸመበትን ግፍና መከራ ከፍተኛ መሆኑን ገልጸው ሌሎች አካላትም ድጋፉን እንዲያደርጉ ጥሪ አቅርበዋል ሲል እንግዲህ የዘገበው የአማራ ማስ ሚዲያ ነው። እኛ ከተዋሕዶ ሚዲያ ማዕከል ላይ ነው ያገኘነው። እዚህ በመቀጠል ሌላ ያመጣንላችሁ መረጃ አሁንም በዚህ ጦርነት በደረሰባቸው በተለይ ወደ ወሎና ኦሮሚያ ዞን በርካታ ሰንበት ትምህርት ቤቶች ወድመዋል። እንዲህ ነው የሚለው። የሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ ክፍል በጦርነት ወቅት ጉዳት ለደረሰባቸው ሰንበት ትምህርት ቤቶች 50 ሺህ መጽሐፍት ለማበርከት ድጋፍ ማሰባሰብ ተጀምሯል ይላል። የካቲት 14 ቀን የተላለፈው። በሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤት ማደራጃ ክፍል በጦርነት ወቅት ጉዳት ለደረሰባቸው በ10 ወረዳዎች ውስጥ ለሚገኙ ሰንበት ትምህርት ቤቶች 50 ሺህ መጽሐፍት ለማበርከት ድጋፍ በማሰባሰብ መጀመሩን አስታውቋል። ድጋፍ የሚደረገው በወቅታዊ ጦርነት ምክንያት ጉዳት ለደረሰባቸው በ10 ወረዳ ቤተ ክርስቲያናቶች ስር ለሚገኙ 50 ሰንበት ትምህርት ቤቶች 50 ሺህ ቤተ መጽሐፍትን ለመክፈት ነው። እንግዲህ በአንድ ወር ጊዜ ውስጥ 50 ሺህ መጽሐፍት ድጋፍ ለማድረግ ቅድመ ዝግጅት መደረጉ ተመልክቷል። ሁሉንም ምዕመናን ተሳታፊ ያደረገ የልገሳ መርሃ ግብር ከየካቲት 13 ቀን 2 ጀምሮ ለአንድ ወር የሚቆይ መጽሐፍትን የማሰባሰብ ተግባር መጀመሩን የሀገረ ስብከቱ ሰንበት ትምህርት ቤት ማደራጃ ክፍል ተቀዳሚ ምክትል ሊቀመንበር ዲያቆን ስንታየሁ ማሩ ነው ያስታወቀው። የመጽሐፍት ልገሳ ማሰባሰብ መርሃ ግብሩ በተመረጡ አድባራትና ገዳማት የሚካሄድ ሲሆን የመጽሐፍት ልገሳ ተግባሩ ከአንድ ወር በኋላ ሲጠናቀቅ ከየሰንበት ትምህርት ቤት በተወጣጡ ተወካይ አማካኝነት በተመሳሳይ ቀን በ10ሩም ወረዳዎች ርዕሰ ከተሞች ድጋፍ ይደረጋልም ተብሏል። የመጽሐፍ ስጦታው የእርስ በርስ የመደጋገፍ ግንኙነትን ለማጠንከርና በጦርነቱ ውስጥ የነበሩ ሰንበት ትምህርት ቤቶቻችንን በተሻለ መልኩ ለማጠናከር የስርጭት ተግባራትን ይከናወናሉ ሲሉ ነው ዲያቆን ስንታየሁ እንግዲህ ያሳወቁትኝ። እግዚአብሔር ይመስገን ነው የምንለው። ይሄ ትልቅ ነገር ነው። እንዲህ አይነት ስራዎችን ቻልን እኛም ማገዝ አለብን። ብንልክ ደብረ ብርሃን የምትችሉ ሰዎች ወደ ደብረ ብርሃን ብትልኩ፣ ደብረ ብርሃን ሀገረ ስብከቱ ጋር ብትልኩ ወይም እዛ ያሉ ሰንበት ተማሪዎች ጋር ያዳርሱላችኋል ማለት ነው መላክ የምትፈልጉትን። ወደ ሌላው መረጃ ስመለስ ደግሞ እንግዲህ ሌላ አይነት ጸረ ኦርቶዶክሳዊነት ይላል። ዲያቆን አባይነህ ካሴም ጽፎታል። በርካታ መምህራንም እየተቆጡ ነው። ትናንት በፓርላማው ጠቅላይ ሚኒስትሩ ካደረጉት ንግግር ጋር ተከትሎ አንድ ቃል ተናግረዋል። እኛም አይተነዋል፣ እኔም ሰምቻለሁኝ። እንዲህ ይላል፣ ግማሽ ያህሉ ሙስሊም ያለበት ሀገር ነው ብለውታል ኢትዮጵያንን። ምን ማለት እንደፈለጉ እርግጠኛ አይደለንም። እንግዲህ ግማሽ ያህሉ ሙስሊም ነው ማለት 50% ሙስሊም ነው ብለዋል። 50% ሙስሊም ከሆነ ሌላው እምነት በሙሉ ተሰብስቦ 50% ነው ማለት ነው። ስለዚህ እዛው ላይ የሌላውን እምነት ሁሉ ስታነሱት የኛው ስንት ይሆናላችሁ ብታስቡት እጅግ ከባድ ነው። ለምን እንዲህ እንዳሉ እንግዲህ መምህራችን እንዲህ ነው ያሉት። ላልተጠየቀ ጥያቄ መልስ አስመስሎ የተነገረበት ምክንያት መቼ አስቆጥረውስ እዚህ አደረሱት? አዲስ የጦር ግንባር መክፈት አስበው ነውን? ብለዋል መምህር ዲያቆን አባይነህ ካሴና እንዴትስ ግማሽ እነሱ ሊሆኑ ቻሉ? እንዴትስ ታወቀ? የኢትዮጵያ ሕዝብ መቆጠር ካቆመ ብዙ ጊዜ ነው። በፊት በነበረው ናሙና ደግሞ እንዲያውም ኦርቶዶክስ ተዋሕዶ ናት ከ70% በላይ የሀገሪቱን ሕዝብ ሸፍነውና እንዴት እንዲህ አይነት ቁጥር ሊናገሩ ቻሉ? ያውም ሀገርን ከሚመሩ ጠቅላይ ሚኒስተር በፓርላማ፣ ያው ፓርላማን ደግሞ በርካታ ሰው ነው የሚከታተለው የሀገር ውስጥም የሀገር ውጭም፣ እና በፓርላማ ላይ እንዲመናገራቸው ሆን ብለው ነው ወይስ ድሃ ጠልሳን ነው ወይስ ተሳስቷቸው ነው የሚለው ነገር ሌላ የሚያመጣው ነገር ይኖራል። ግን በርካቶች ጥያቄ እያነሱበት እጅግ ብዙዎችንም እያበሳጨ ያለ ጉዳይ ነው። እንዴት እንዲህ ሊሆን ይችላል? አንድ ሰው ሀገርን ያህል የሚመራ ሰው እንዴት በደመ ነፍስ እንዲህ ይናገራል? ምንም መረጃ በሌለበት የሚል ነገር ነው። በመጨረሻም እንግዲህ እንኳን አደረሳችሁ በድጋሚ። ዛሬ እናታችን ቅድስት ኪዳነ ምሕረት የካቲት 16 ናትኝ፣ የሰባቱ ኪዳናት ማህተም ነው። የካቲት 16 በዚች ዕለት የክርስቲያን ወገኖች ሁሉ አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም በዓልን ያደርጋሉ። በዚች ዕለት መታሰቢያዋን ለሚያደርግ፣ ስሟን ለሚጠራ፣ ለድሆችና ለችግረኞች እስከ ቀዝቃዛ ውሃ ለሚሰጥ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችንና መድኃኒታችን ኢየሱስ ክርስቶስ የምሕረት ቃል ኪዳንን ተቀብላለች እናታችን። ይህችም የከበረች እመቤታችን ልጇ ንጹሕ ሥጋዋን ተዋህዶ ከብቻዋ ኃጢአት በቀር የሰውን ስራ ፈጽሞ ስለኛ መዳን ወዶ ያደረገውን መከራ ተቀብሎ ሙቶ ተነስቶ ካረገና በአባቱ ሪና ከተቀመጠ በኋላ እርሱም እናቱነን ማርያምን በደቀ መዝሙሩ ዮሐንስ ዘንድ ትቷት ነበር። እነሆ ልጅሽ እርሱንም እነኋት እናትህ ብሎ አደራ እንዳስጠበቀው ሁሉ ከዚያንም ጊዜ ጀምሮ እመቤታችን ማርያም ትጸልይ ዘንድ ያለ ማቋረጥ ወደ ልጇ መቃብር ሁል ጊዜ ስትሄድ ኖረች። ይኸውም ጎለጎታ የሚባል ቦታ ነው። አይሁድም ባዩት ጊዜ ቁጣንና ቅናትን ተመልተው በድንጋይ ሊወግሯት ወደዱ። እግዚአብሔርም ከዓይናቸው ሰወራት። ከዚህም በኋላ ዳግመኛ መጥታ በዚያ እንዳትጸልይ ተማክረው ከመቃብሩ ዘንድ ጠባቂዎችን አኖሩ። እርሷ ግን በየዕለቱ መሄድን አላቋረጠችም። ጠባቆችም አያዩዋትም፣ የልጇ የጌትነቱ መጋረጃ ሰውሯታልና። መላእክትም መጥተው ያገለግሏታል። ጌታችንም ዘወትር ይጎበኛታል፣ የምትሻውንም ይፈጽምላት ነበረ። ከዚህም በኋላ መላእክት ወደ ሰማይ አሳረጓትና የጻድቃንን ማደሪያዎች አሳዩዋት። ይቅርታ፣ አብርሃም፣ ይስሐቅ፣ ያዕቆብም ወዳሉበት አደረሷት። ከአዳም ጀምሮ እስከዚህ ዕለት በአካለ ነፍስ ያሉ አባቶች ሁሉ አንቺን ከስጋችን ስጋ ከአጽማችን አጽምን ለፈጠረ ለእግዚአብሔር ምስጋና ይሁን። የአምላክ ልጅ ከአንቺ ሰው በመሆኑ በአንቺ ድህነት አግኝተናል፣ ከጥፋትም ሕይወት ወደብ ሆነሻልናልና እያሉ ሰገዱላት። ከዚያም ወደ ተወደደ ልጇ የእሳት መጋረጃ ወደ ተከለበት ወደ ጌትነቱ ዙፋን አደረሷት። ጌታችንም እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ጌትነቱ ዙፋን ላይ አውጥቶ ከእርሱ ጋር አስቀመጣት። ያዘጋጀላትንም ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን ተድላ ደስታ ሁሉ ነገራት። ጌትነቱ ዙፋን በታች የእስራኤል ንጉሥ አባቷ ዳዊትን የነቢያትና የመላእክት ማህበር እንደ ግድግዳ ከበውት በመሰንቆ ሲያመሰግን አየችው። እንዲህም ይላል፦ ልጄ ስሚ፣ በጆሮሽም አድምጪ፣ ወገንሽን የአባትሽንም ወገን እርሺ። ንጉሥ ደግሞ ደም ግባትሽን ወዷልና እርሱም ጌታሽ ነውና። ዳግመኛም የስቃይን ቦታ ያሳዩዋት ዘንድ መላእክት ከዚያ ወሰዷት። ለሰይጣንና ለሰራዊቱ በእርሱ ጎዳናም ለሚጓዙ ሁሉ ወደ ተዘጋጀ ወደ ጨለማው ዳርቻ ደረሷት። እመቤታችን ማርያምም ወዮልኝ፣ ወደዚያ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም እመቤቴ ቡርክት ማርያም ሆይ እግዚአብሔር ከአንቺ ጋር ይኖራልና ለአንቺም ከአንቺ በኋላ በቃል ኪዳንሽ ለሚታመኑ አትፍሪ አላት። ከዚህ በኋላ ወደ ቦታዋ መለሷት። ከዚያንም ጊዜ ጀምራ እመቤታችን ድንግል ማርያም ስለ ኃጥአን እጅግ እያዘነች ኖረች። እንደ ዛሬቱም የካቲት 16 ቀን በጎልጎታ ቦታ አቁማ ወደ ልጇ እንዲህ ብላ ለመነች። ልጄ ሆይ በእግዚአብሔር አባትህ በክርስቶስ ስምህ አንተ ጋርም ሕልው በሆነ አጽናኝ መንፈስ ቅዱስ እማጸናሃለሁ። ዓለም ሁሉ ሊሸከምህ የማይችል ሲሆን 9 ወር ከ5 ቀን በተሸከመች ማኅፀኔ እማጸናሃለሁ። ልጄ ሆይ ያለ ሕማም ያለ ድካም ከኔ በመውጣትህ በመወለድህ ባሳደጉ ጡቶቼ በሳሙ ከንፈሮቼ ባቀፉህም እጆቼ ከአንተ ጋር በተመላለሱ እግሮቼም እማጸንሃለሁ። በውስጡ በተኛህበት በትረ በረት በተጠቀለልክበትም ጨርቅ እማጸንሃለሁ። የምወድህ ልጄ ሆይ በልቦናዬ ያለውን ሁሉ ትፈጽም ዘንድ የልመናዬን ቃል ሰምተህ ወደ እኔ ትመጣ ዘንድ ወደ አንተ ፈጽሜ ማልዳለሁ። ብርሃን እናቱም እመቤታችን ቅድስት ድንግል ማርያም እንዲህ ብላ በጸለየች ጊዜም እነሆ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወረደ። ከእርሱም ጋር አእላፍ መላእክት አሉ። በዙሪያውም ሆነው ያመሰግኑታል። እርሱም እናቴ ማርያም ሆይ ምን ላድርግልሽ አላት። እመቤታችንም ተወዳጅ ልጇ እንዲህ ብላ መለሰችለት፣ ልጄ ወዳጄ ሆይ ጌታዬና ፈጣሪ አለኝታዬና መጠጊያዬ፣ በእናቴ ማኅፀን ሳለሁ በአንተ ጸናሁ፣ አንተም ጠበቅከኝ። ሁልጊዜም ስም አጠራሬ አንተ ነህ። አሁንም ጸሎቴና ልመናዬን ስማኝ፣ ቃሌንም አድምጥ። እኔ እናትህ እኔም አገልጋይ የምለምንህ ይህ ነው። መታሰቢያዬን ለሚያደርጉ በስሜ አብያተ ክርስቲያናት ለሚሰሩ ወይም የተራቆተውን ለሚያለብሱ፣ የተራበውንም ለሚያጠግቡ፣ የተጠማውንም ለሚያጠጡ፣ የታመመውን ለሚጎበኙ፣ ያዘነውን ለሚያረጋጉ፣ የተከዘውን ደስ ለሚያሰኙ ወይም ምስጋናዬን ለሚጽፉ፣ ልጆቹንም በስሜ ለሚሰይም፣ በበዓሌም ቀን በማህሌት ለሚያመሰግን አቤቱ ዓይን ያላየውን ጆሮ ያልሰማውን በሰው ልብም ያልታሰበውን በጎ ዋጋ ስጣቸው። አማላጅነቴም የሚተማመን ሁሉ ከሲኦል ነፃ አድርገው። ከአንተ ጋራ የደረሰብኝን ረሃቡንና ጥማቱን መከራውን ሁሉ አስብ አለችው። ጌታችን ኢየሱስ ክርስቶስም እንዳልሽው ይሁንልሽ፣ ያሰጠውሽን ቃል ኪዳን እንዳይታበል በራሴ ማልሁልሽ አላት። ለእግዚአብሔር ምስጋና ይሁን፣ እኛንም በእመቤታችን ድንግል ማርያም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን።
አሜን። በድጋሚ እመቤታችን ቅድስት ድንግል ማርያም ረድኤት በረከት ይክፈለን። እንግዲህ ዛሬ እጅግ ትልቅ በዓል ነው። እመቤታችን ቃል ኪዳን የተቀበለችበት ቀን ነው። እግዚአብሔር አምላክ ዳግም የሰው ልጅ እንዳያጠፋ በእመቤታችን ያመነ፣ እመቤታችንን እሷን የተማጸነ፣ ስለ እሷ ብሎ ትንሽዬ ነገር ያደረገ ሰው ትልቅ ዋጋ የሚያገኝበት ቀን ነው ዛሬ። ቃል ኪዳን የተሰጠችበት፣ በእመቤታችን ሰው ተማጽኖ ለምኖ የሚድንበት ቀን ነው ዛሬ። እጅግ የትልቅ የደስታ ቀን ነው። እግዚአብሔር ይመስገን ይህን መዳኛ የሰጠን። እኛ ብንጠቀምበት መዳኛው ትንሽ ነው። በእመቤታችን ስም ቀዝቃዛ ውሃ መስጠት ራሱ ዋጋ ያሰጣል። እውነት ለመናገር የምንችለውን ነገር ድቃቂ ሳንቲም መስጠት ለነዳያን ዋጋ ያሰጣል። እኛ ለብሰን ጨረስን ያልነውንን፣ እኛ እዚህ በኋላ አንፈልገውም ያልነውን ልብስ ለነዳያን መስጠት ትልቅ ዋጋ ያስገኛል። በዚህ ወቅት ስለ ኪዳነ ምሕረት ብሎ ወስዶ መስጠት እመቤታችን ረድኤት በረከት ያሰጣል ማለት ነው። እዛ ከገሃነም እንዳንገባ ያደርጋል። ስለዚህ ልክ ቅዱስ ሄሬኔዎስ የሚባል ደቂቀ ሐዋርያት አንድ ነገር ብሏል። እግዚአብሔር ጽድቅን በርካሽ ዋጋ ሸጠው፣ ሰው ግን አልገዛም አለ ብሏል። እግዚአብሔር ጽድቅን አለ በርካሽ ዋጋ በእፍኝ ቆሎ፣ በቀዝቃዛ ውሃ፣ በድቃቂ ሳንቲም፣ በራፊ ጨርቅ ሸጠው አለ። ሰው ግን አልገዛም አለ። ይሄ ማለት ምን ማለት ነው? ጽድቅን በርካሽ ዋጋ ሸጠው ማለት ሰው ትንሽዬ ነገር ሰጥቶ እንዲጸድቅ እግዚአብሔር አመቻችቶለታል ማለት ነው። ስለ ቅዱሳን ብሎ፣ ስለ ሚካኤል፣ ስለ ገብርኤል፣ ስለ አቡነ ገብረ መንፈስ ቅዱስ፣ ስለ ቅድስት አርሴማ፣ ስለ ክርስቶስ ሰምራ፣ ስለ እያንዳንዱ፣ ዝም ብለን ስለ አንድ ቅዱስ ብለን፣ ስለ እመቤታችን፣ ስለ ጌታችን ኢየሱስ ክርስቶስ፣ ስለ አንድ ቅዱስ ብሎ ትንሽዬ ነገር ሰጥቶ ከምንበላው ቀንሰን ሰጥተን እንድንጸድቅ ማለት ነው። በቀላሉ እንድንጸድቅ። ለዛ ነው ጽድቅን በርካሽ ዋጋ ነው እግዚአብሔር ለሰው ልጅ የሸጠው አለ። ሰው ግን ያሁኖም እንኳ በርካሽ ዋጋ ግዛ ቢባል አልገዛም አለ ብሏል ቅዱስ ሄሬኔዎስና እግዚአብሔር አምላክ ጽድቁን ገዝተን በኋላም ኑ እናንተ የአባቴ ቡሩካን በቀኝ ቁሙ ከምንባለው ዘንድ እንድንሆን አምላካችን ይርዳን። እመቤታችን የቅድስት ድንግል ማርያም ረድኤት በረከት ይክፈለን። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ሁሌም እንደምላችሁ መረጃውን ግን ለሌሎች ማዳረስ አትተው። Like አድርጉት፣ አስተያየት ስጡ። በተለይ like ስታደርጉት ሰው ወዶታል ብለው ለሌላው ሰው ደግሞ እንዲዳረስ ዩቲዩብ ራሱ push ያደርገዋል ወይም ይሰደዋል እና ይሄን እናድርግ ነው። በሌላ መረጃ ደግሞ እመለሳለሁ። እንግዲህ እንደ እግዚአብሔር ፈቃድ ዛሬ ከቻልን በዓሉንን በቀጥታ በ live ስርጭትም እናስተላልፍላችኋለን ብለን እናስባለን። እንደ እግዚአብሔር ፈቃድ ለአሁኑ ይህን ጨርሻለሁ። ሰላም ሁኑልን። እግዚአብሔር ይስጥልን። ሰላም ሰላም።